ታላቁ የፈረንሳይ ንጉሥና የጦር መሪ ናፖሊዮን በሕይወቱ ዘመን በጀነራልነት፣ በአንደኛ ቆንስልነት፣ በንጉሠ ነገሥትነት፣ በጦር ሜዳም ሆነ በሰላማዊ አስተዳደር ረገድ የፈጸማቸው ስራዎች የብዙዎቹን ደራሲያን መንፈስ እየቀሰቀሱ እንደ ውሃ ሙላት የሚጎርፍ ቅኔና ጽሕፈት እንዲፈልቅ አድርጓል። ናፖሊዮን ያለ ጥርጥር ከሚበዙ ሰዎች ከፍ ብሎ የሚታይበት የብልህነት፣ የጀግንነት፣ የአስተዳዳሪነት፣ የጦር አዛዥነትና በጠቅላላው ሰራዊትን የሚያነቃቃበት፣ የሚመራበት የተለየ ስጦታ የነበረው ሰው እንደነበር የማይካድ ነው። በፈረንሳይ ሀገር ናፖሊዮን ከሞተ ወዲህ ስለ እሱ በተጻፈው ድርሰት፣ በተሰራው ቲያትርና ሲኒማ የተገኘው ገቢ ገንዘብ ይህን በመሰለ መንገድ በሌላ ክፍል በተገኘው ገንዘብ እጅግ የሚበልጥ ነው። የናፖሊዮንን ታሪክ በጥንቃቄ የተከታተለ አንድ ደራሲ እስከ ዛሬ ድረስ ስለዚህ ሰው ጉዳይ ተዘጋጅተው የወጡት መጽሐፍትና እትሞች ከ10,000 ቁጥር እንደማያንሱ አረጋግጧል። ናፖሊዮን ቦናፓርት ከኢጣሊያውያን ቤተሰብ የተወለደ ግን ታላቅ የፈረንሳይ ንጉሥ የሆነ ነው። በዘመኑ ታላቅ የጦር ሊቅ የነበረ ሲሆን በዘመናዊ ዓለም ታሪክ ተወዳዳሪ ያልተገኘለት ታላቅ የጦር ጀነራል ነው። በጥንቱ ዓለም እነ ታላቁ እስክንድር፣ ጁሊየስ ቄሳርና ጋንግሲ ካህን በጀግንነት ተወዳዳሪ እንዳልነበራቸው ሁሉ በሰለጠነው ዓለም ደግሞ ምዕራብና መካከለኛ አውሮፓን የጠቀለለ ሰፊ መንግስት የመሰረተው ናፖሊዮን ተወዳዳሪ እንደሌለው የታሪክ ሰዎች ይመሰክራሉ። ፈረንሳይ ከጌኒዋ የአሁኗ ኢጣሊያ መንግስት ከገዛቻት የኮርሴካ ደሴት ከኢጣሊያን ቤተሰብ የእናቱን ውበትና ጠንካራ መንፈስ ይዞ August 15 ቀን 1769 ናፖሊዮን ተወለደ። በ9 ዓመቱ ጀምሮ ፈረንሳይ ጦር ትምህርት ቤት የገባው ይህ ወጣት በትምህርቱ አማካይ ተማሪ ቢሆንም በሂሳብ ትምህርት ግን ከሁሉ ጓደኞቹ የላቀ እንደነበር ይነገራል። በ1784 ዓ.ም ፓሪስ ካለው የጦር አካዳሚ የመግባት እድል አግኝቶ ለመመረቅም ችሏል። በ1785 ዓ.ም በ16 ዓመቱ በፈረንሳይ ሰራዊት የመድፈኛ ክፍል ሁለተኛ ሌተናንት ወይም ምክትል መቶ አለቃ ሆኖ ተሾመ። አካን ካለው የመድፈኛ ትምህርት ቤት ትምህርቱን ካጠናቀቀ በኋላ በ1791 ዓ.ም የመጀመሪያ ሌተናንት፣ ከዛም በ1792 ዓ.ም ካፒቴን መሆን ቻለ። በ1789 የፈረንሳይ አብዮት ተቀጣጠለ። በ1790ዎቹ ናፖሊዮን ፈረንሳይን ትቶ ወደ ኮርሲካ በመሄድ የኮርሲካን የክብር ዘብ ማገልገል ጀመረ። እዚያ ኮርሲካ እያለ በፈረንሳይ ውስጥ ስር ነቀል ለውጥ ፈላጊ የሆኑትን ያዕቆባውያንን ደገፈ። ያዕቆባውያን ፈረንሳይ ዲሞክራቲክ ሪፐብሊክ እንድትሆንላቸው ይፈልጋሉ። የያዕቆብ አባል በመሆኑ የንጉሥ ደጋፊ ከሆነው ከኮርሲካው ገዥ ፖስኮላ ፖሊ ጋር ተጋጨ። በ1793 ዓ.ም ንጉሥ ሉዊስ 16ኛ በፈረንሳይ አብዮተኛ ከተገደለ በኋላ ቦናፓርት ህገወጥ ነው በማለት ፖሊሲ አወጀ። ናፖሊዮን ለሕይወቱ ስለሰጋ ቤተሰቦቹን ይዞ ወደ ፈረንሳይ ሸሸ። ከዚያም ከፈረንሳይ ሰራዊት ጋር ተቀላቀለ። በ1793 ዓ.ም በማክሲሚላን ሮቤስፔር የሚመሩት ያዕቆባውያን የፈረንሳይን መንግስት ስልጣን ያዙ። ብዙ የፈረንሳይ ተማሪዎች የሮቢስፔርን አገዛዝ በመቃወም አመጽ ማድረግ ጀመሩ። የቶሎን ከተማና አካባቢው አመጽ ከእንግሊዝ ባህር ኃይል መርከቦች ታገዘ። የፈረንሳይ መድፈኛ አዛዥ የነበረው በቶሎን ሲቆስል የእርሱን ቦታ ሸፍኖ እንዲሰራ ናፖሊዮን ታዘዘ። ናፖሊዮን ቶሎን ጦር ግንባር እንደደረሰ ወዲያው የጦርነቱ ሁኔታ ተቀየረ። ናፖሊዮን መድፈኛ ጦር ሰራዊቱን ከቶሎን ተራራዎች ላይ አስፍረው ከዚያም ተራራዎች ላይ ሆኖ በመድፍ አነጣጥሮ እየተኮሰ የእንግሊዝን ተዋጊ መርከቦችና ያረፉበትን ወደብ ዱቄት አደረጋቸው። የእንግሊዝ ባህር ኃይል ሸሽቶ አመለጠ። የፈረንሳይ ጦርም ቶሎን ተቆጣጠረ። በቶሎን ግንባር ባስገኘው አርኪ ድል ናፖሊዮን በ24 ዓመቱ ብርጋዴር ጀነራል ሆነ። በቶሎን ላይ መብራት የጀመረው የናፖሊዮን ዝና ወዲያውኑ መደብዘዝ ጀመረ። በሐምሌ 1794 ዓ.ም ሮቢስፔር ከስልጣኑ ወረደና ተረሸነ። ናፖሊዮንም ለአንድ ሳምንት ብቻ ይሁን እንጂ ታሰረ። ከተፈታ በኋላ ወደ ሰራዊቱ ተመለሰ። በ1795 ዓ.ም ብሔራዊ ሸንጎና የተቀመጠበትን የፓሪሱን ቱላርሰን ቤተ መንግስት ለመቆጣጠር በቁጣ ገንፍሎ የወጣውን የህዝብ አመፅ በመድፍ በመከላከል መንግስቱን ከውርደትና ከመገልበጥ አዳነው። እነዚህን የዘውድ አገዛዝ ደጋፊዎች አመፀኞች አይቀጡ ቅጣት በናፖሊዮን ከተፈጸመባቸው በኋላ የፓሪስ አውራ ጎዳናዎች ከሁከተኞች ጸዳች። ናፖሊዮን በወሰደው እርምጃ የሜጀር ጀነራልነትን ማዕረግ አገኘ። በ1796 ዓ.ም ከፈረንሳይ ቤተሰቦች ዌስት ኢንዲስ የተወለደችውንና የመጀመሪያ ባሏን በሽብር አገዛዙ ዘመን በጊሊቱን የተገደለባት የሁለት ልጆች እናትና ከእርሱ በ6 ዓመት የምትበልጠውን ግን ቄንጠኛ የሆነችውን ጆሴፊን ዲ ቢሃርኒስን አገባ። ከ1792 እስከ 1795 ዓ.ም ፈረንሳይ ከብዙ የአውሮፓ ሀገሮች ጋር ጦርነት ላይ ነበረች። በ1796 ዓ.ም ኦስትሪያ የፈረንሳይ ቀንደኛ ጠላት ነበረች። ኢጣሊያን ድንበር ጥሩ አቅርቦት ያልነበረውና በደንብ ያልታጠቀ 38 ሺህ የጦር ኃይል እንዲመራ ታዘዘ። የዳይሬክተሪው ተስፋ ናፖሊዮን በኢጣሊያን በኩል ኦስትሪያኖችን ሰንጎ ሲይዝ ብዙ የፈረንሳይ ጦር በጀርመን በኩል የኦስትሪያን ዋና ከተማ ቬናን እንዲያጠቃ ነበር። ከዚህ በተለየ ሁኔታ ማንም ባላሰበው መንገድ ናፖሊዮን ኦስትሪያን ወረረ። ባለስልጣኖች የላኩት በኢጣሊያን በኩል የፈረንሳይን ድንበር እንዲጠብቅ ብቻ ነበር። ናፖሊዮን ግን ድንበር መጠበቅ ሳይሆን የፈለገው ኦስትሪያን እስከ ዋና ከተማዋ ዘልቆ ባልታሰበ ሁኔታ ማጥቃት ነበር። በዚህ መሰረት አንድ ዓመት ባልሞላ ጊዜ ውስጥ ከእርሱ የሚበልጡ ግዙፍ ሰራዊቶችን በአራት ውጊያዎች ድል አደረገ። በመጨረሻም የአልፐስን በረዷማ ተራራዎች አቋርጦ ወደ ቬና መገስገስ ጀመረ። ኦስትሪያኖች በዚህ የናፖሊዮን ያልተጠበቀ ወረራ ታወኩ። ቬና ስጋት ላይ ወደቀች። በናፖሊዮን ያልታሰበ ጥቃት የተረበሹት ኦስትሪያኖች የካምፓርፎምን ስምምነት ለናፖሊዮን ፈረሙ። ይህ ስምምነት የፈረንሳይን ግዛት አሰፋ። ናፖሊዮንም ከታላቅ ክብር ወደ ፓሪስ ተመለሰ። የዋለባቸው አውደ ግንባሮችም ለወደፊቱ ዘመቻዎቹ የሚጠቅመውን የጦር ስልቶች ለማዳበር ጠቀሙት። ኦስትሪያን አሸንፎ ወደ ፓሪስ ሲመለስ ለፖለቲካ ስልጣን ምኞት ነበረው። ነገር ግን መንግስትን ለመቆጣጠር በቂ ተደማጭነት እንደማይኖረው በማወቁ በጦርነት እያገኘ ያለውን ዝና ማጠናከሩን ቀጠለበት። በ1797 ዓ.ም መጨረሻ ላይ ዳይሬክተሪው እንግሊዝን ለሚወረው የፈረንሳይ ጦር መሪ እንዲሆን አጨው። እርሱ ግን በዚህ ሀሳብ አልተስማማም። በዚህ በተቃራኒው በመካከለኛው ምስራቅ ያለውን የእንግሊዝን ሀሳብ አቀረበ። ዳይሬክተሪው የናፖሊዮንን አዲስ እቅድ አጸደቀ። በዚህ መሰረት ግንቦት 1798 ዓ.ም ናፖሊዮን 38,000 ወታደሮችን ይዞ ሜዲትራኒያን አቋርጦ ግብጽ ደረሰ። ሐምሌ ላይ ካይሮ አቅራቢያ ፒራሚድ በተባለው አውደ ግንባር የግብጽ ጦር መሪዎችን ማምሉኮችንም ድል አደረገ። ነሐሴ ላይ ግን የፈረንሳይ ጦር መርከቦች አቡከር በተባለው ወሽመጥ የናይል ባህር ኃይል ከፍተኛ ጥቃት አደረሱ። በዚህ ምክንያት የናፖሊዮን ጦር መጓጓዣ በማጣት ያለ እርዳታ ግብጽ ውስጥ ቀረ። በዚህ ጊዜ ከእንግሊዝና ከሩሲያ ጋር የጦር ህብረት የነበራት ቱርክ በፈረንሳይ ላይ ጦርነት አወጀች። በ1799 ዓ.ም የናፖሊዮን ሰራዊት የቱርክ ሶሪያን በመውረር እስከ ምሽግ የአሁኗ እስራኤል ድረስ ዘለቀ። በዚህ ወቅት የቱርክ ኃይል ግብፅን በመመለስ ቱርኮችን አቡከር ወሽመጥ አካባቢ አጠቃቸው። ይህ በእንዲህ እንዳለ ኦስትሪያ፣ እንግሊዝና ሩሲያ የጋራ ህብረት በመፍጠር ኢጣሊያ ላይ የፈረንሳይን ጦር እንዳጠቁት ሰማ። የራሱን ጦር ሰራዊት ግብጽ ውስጥ ለጀኔራል ጄን ክሌበር በመስጠት እሱ ወደ ፈረንሳይ ተመለሰ። በዲሬክተሪው እምነት አጥቶ የነበረው ህዝብ የአቡከር ድል ከእርሱ በፊት ፓሪስ ደርሶ ስለነበረ ወጣቱን ጀግና ናፖሊዮንን የፓሪስ ህዝብ በታላቅ ደስታ ተቀበለው። ህዳር 1799 ዓ.ም ላይ በግልጹ የፖለቲካ እንቅስቃሴ በማድረግ የ18ኛው ብሩሜር መፈንቅለ መንግስት በማካሄድ የፈረንሳይን አመራር ስልጣን ጨበጠ። የፖለቲካ ቅንጅት ከደጋፊዎች ጋር አደረገ። በፈረንሳይ ህዝብ ዘንድ ሙሉ ተቀባይነት ያገኘው አዲስ ህገ መንግስት በማጽደቅ ዳይሬክተሪውን በመሻገር ሶስት አባላት ብቻ ያሉት የኮንሲሎች መንግስት አቋቋመ። ናፖሊዮንም የኮንሲሉ ቀዳሚ መሪ ሆነ። ሁለቱ ኮንሲሎች የናፖሊዮን ተራ አማካሪ ብቻ ሆኑ። ከ10 ዓመት የአብዮትና የእርስ በርስ ብጥብጥ በኋላ ፈረንሳይ አንድ ጠንካራ መሪ አገኘች። ከዚህ በኋላ ናፖሊዮን እንደ ልቡ ፈረንሳይን መምራት ቻለ። በ1806 ዓ.ም ፕራሽያ የአሁኗ ጀርመን ከሩሲያ ጋር በመተባበር አዲስ ዘመቻ በፈረንሳይ ላይ ከፈተች። ጥቅምት ላይ የናፖሊዮን ጦር ጄኖዋ ላይ የፕራሽያን ጦር በማጥለቅለቅ መድረሻ አሳጣው። ሰኔ 1807 ዓ.ም የሩሲያ ጦር ኃይል ፋራይላንድ ላይ ድባቅ መታው። በ1809 ዓ.ም ቬና አጠገብ የኦስትሪያን ጦር ደመሰሰው።
ከድል በኋላ ናፖሊዮን የመንግስቱን ግዛት የማስፋት ልማድ ነበረውና በ1806 ዓ.ም የምዕራብ ጀርመን ግዛቶችን በራይን ኮንፌዴሬሽን በማዋቀር ራሱ የኮንፌዴሬሽኑ ጠባቂ ኃላፊ አደረገ። የጀርመንና የኢጣሊያ ሌሎች ግዛቶች ወደ ትንንሽ አውራጃዎች ዝቅ በማድረግ ለጓደኞቹ፣ ለዘመዶቹ ግዛት አድርጎ ሰጣቸው። በዚህ መሰረት በ1806 ዓ.ም የራሱን ወንድም ዮሴፍን የኒፐስ ንጉስ፣ ሌላው ወንድሙን ሉዊስን የሆላንድ ንጉስ እንዲሆኑ ሾማቸው። የአሁኖቹን ስሎቬኒያን፣ ክሮሺያ የሚባሉትን ቱስካኒ ለእህቱ ለኤልሳ ሰጠ። በ1810 ደግሞ ሆላንድና ጀርመንን በመጠቅለል ኃይሉ ከፍተኛ ደረጃ ደረሰ። ይህ በእንዲህ እንዳለ በ1809 ዓ.ም ጀምሮ ናፖሊዮንን እያሳሰበ የመጣው ነገር አለ። እርሱም እሱ ከሞተ በኋላ አሁን የያዘውን ሰፊው ግዛቱን ምን ሊሆን እንደሚችል ነበረ። ባለቤቱ የ46 ዓመት ሴት ስትሆን ለናፖሊዮን ልጅ አልወለደችለትም። ናፖሊዮን ወራሽ አጣ። ልጅ ልትወልድ የምትችል ወጣት ሴት ለማግባት ሚስቱን ፈታት። ሚያዝያ 1810 ዓ.ም ወጣት የሆነችውን የኦስትሪያ ንጉሥ ፍራንሲስ ቀዳሚው ልጅ አርክዱኪክስ ሜሪ ሉዊዝን አገባ። ወዲያው በተጋቡ በዓመታቸው ናፖሊዮን ወንድ ልጅ ታቀፈ። ደስታውን ወሰን ያሳጣው ናፖሊዮን የተወለደው ሕፃን የሮም ንጉሥ እንዲሆን አደረገው። በ1810 ዓ.ም የሩሲያ ንጉሥ ቀዳማዊ ዛር አሌክሳንደር የናፖሊዮንን አዋጅ ሙሉ በሙሉ ተቃወመ። የአሌክሳንደር ተቃውሞ ፈረንሳይን የሚያሰጋ በመሆኑ ሩሲያን ለመውረር አዲስ የጦር ኃይል ማደራጀት ጀመረ። የረጅም ጊዜ ጦርነት ፈረንሳይን ቢያዳክማትም ናፖሊዮን ግን 600 ሺህ ተዋጊ ወታደሮችን ለጦርነት ማዘጋጀት ቻለ። በቁጥጥር ስር ያሉ ሀገሮችም በግዳጅ ወታደር እየመለመሉ አስገቡለት። የሩሲያ ወታደር ግን ከ200 ሺህ አይበልጥም ነበር። ሩሲያኖች ወሳኝ ጦርነት ላለማድረግና ፊት ለፊት ላለመግጠም አፈገፈጉ። መስከረም ላይ ሞስኮ አቅራቢያ ቦሮዲኖ ላይ ወሳኝ ጦርነት በሁለቱ መካከል ተደረገ። በሁለቱም በኩል ብዙ ሰው አለቀ። አሸናፊው ሳይለይ አሁንም ሩሲያኖቹ ሸሹ። ናፖሊዮን ግን ወደፊት በመገስገስ ወደ ሞስኮ ተቃረበ። ሞስኮ የሩሲያ ከተማ ወና ሁናና በሸሹ የሩሲያ ወታደሮች ተቃጥላ አገኛት። አስከፊ የሩሲያ ክረምት መጣ። ናፖሊዮን ግን አሌክሳንደር እርቀ ሰላም እስኪጠይቅ ድረስ ሞስኮ ውስጥ ተቀመጠ። ከአሌክሳንደር በኩል ግን የሰላም ጥያቄ ሳይቀርብ ቀረ። ጥቅምት አጋማሽ ላይ ናፖሊዮን ወታደሮችን መመገብ ስላልተቸገረ ረጅሙን የመልስ ጉዞ አደረገ። የመልሱ ጉዞ አስከፊ ነበረ። ወታደሮቹ ከቀዝቃዛው አየርና ከበረዶው ውሽንፍር ጋር መታገል ግዴታቸው ነበረ። በዚህ መጥፎ አየር ለአደጋ የተጋለጡና የተራቡ ወታደሮችና ፈረሶች በየመንገዱ ረገፉበት። በብርዱ የሚንቀጠቀጡና እጅና እግራቸውን ለማንሳት የሚቸገሩ የፈረንሳይ ወታደሮች በጉዞ ላይ በሩሲያ ኮላኮች ተጨፈጨፉ። 600 ሺህ ከነበረው የናፖሊዮን ጦር ኃይል በዘመቻው በሽሽቱ ወቅት 500 ሺህ ያክሉ ሞተዋል፣ ከድተዋል ወይም ተማርከዋል። አይደርሶ የለምና ናፖሊዮን እንደምንም ብሎ የተረፉትን ወታደሮች ይዞ ፓሪስ ደረሰ። ፓሪስ ከደረሰ በኋላ የተፈጠረውን ጉዳት በእርሱ ስህተት መሆኑን አምኗል። ከዚያ አሳፋሪ ሽንፈት በኋላም ቢሆን ፈረንሳውያን ናፖሊዮን ይደግፉት ነበረ። እየቆየ ግን የዚህ የጥፋት ዘመቻ ዜና ከተሰማ በኋላ መላ አውሮፓ ያሉ ጠላቶቹ የልብ ልብ ተሰማቸው። ከሞስኮ ሲመለስ የኦስትሪያ፣ የታላቋ ብሪታንያ፣ የሩሲያ፣ የጀርመን፣ የስዊድን የጦር ህብረት አድርገው በእርሱ ላይ አብረውበት ቆዩ። ሚያዝያ 1813 ዓ.ም ናፖሊዮን በአዲስ ጦር ኃይል የተባበሩትን ጠላቶቹን ጀርመን ውስጥ ጥቃት ከፈተባቸው። በወታደር ቁጥር ከጠላቶቹ ሰራዊቶች በጣም አናሳ ቢሆንም የናፖሊዮን ኃይል ሎዛን፣ በዝናን፣ ድሬስደን ላይ ድል ተቀዳጀ። ጥቅምት ላይ ግን ሌፕዚግ ላይ የኔሽንስ ጦር በተባለው ናፖሊዮን ተሸነፈና ወደ ፈረንሳይ መሸሽ ግድ ሆነበት። የባለቃል ኪዳኑ ሀገሮች ጦር ኃይል ተከታተሉት። ጠላቶቹን ሲያስፈረጥጥ የነበረው ኃያሉ ናፖሊዮን አሁን ጠላቶቹ ከኋላ ሆነው ያሳድዱት ጀመር። መጋቢት 1814 ዓ.ም ጠላቶቹ ፓሪስን ተቆጣጠሯት። ሚያዝያ 1834 ፎንቴቤሎ ላይ ናፖሊዮን በይፋ ዙፋኑን ለቀቀ። ናፖሊዮን ከፈረንሳይ ወደ ኢልባ ደሴት በግዛት እንዲኖር የዚች ትንሽ ደሴት አስተዳዳሪ እንዲሆን ተደረገ። ልጁና ሚስቱ ግን ወደ ሚስቱ አባት ቤት ወደ ኦስትሪያው ንጉሥ ተወሰዱ። ከዚህ በኋላ ሚስቱንና ልጁን ደግሞ ሳያያቸው ቀረ። ባለቃል ኪዳኖችም ከቡርቦን ቤተሰብ የሉዊስ 16ኛን ወንድም የሆነውን ሉዊስ 18ኛን የፈረንሳይ ንጉሥ እንዲሆን አደረጉ። ይህ ጉደኛ ሰው ግን ሽንፈቱን ተቀብሎ ልቡ አርፎ የሚቀመጥ ስላልሆነ ኢልባ ደሴት ውስጥ ሆኖ ወደ ፈረንሳይ የሚመለስበትን መላ መቀየስ ጀመረ።
በየካቲት 1815 ከደሴቲቱ 1000 የሚሆኑ እንደርሱ በግዞት እንዲኖሩ የተፈረደባቸው ደጋፊዎቹን አደራጅቶ ወደ ፈረንሳይ ለመመለስ ባህር መቅዘፉን ጀመረ። ካኒስ ላይ ከመርከብ ከወረደ በኋላ እግረ መንገዱን ደጋፊዎቹን እያሰባሰበ ወደ ፓሪስ ገሰገሰ። በናፖሊዮን ያልታሰበ እንቅስቃሴ የተደናገጠው አዲሱ የፈረንሳይ መንግስት በማርሻል ሚሼል ኒያ የሚመራ ጦር ናፖሊዮንን በቁጥጥር ስር ለማድረግ ተላከ። የማርሻል ሚሼል ሰራዊት ግን የቀድሞውን ንጉሳቸውንና በውጊያ ጊዜ ታምር ሲሰራ የሚያውቁትን መሪያቸው ናፖሊዮንን ከሩቅ ያዩት በደስታ እየጮሁ ማርሽ ሚሼልን እየከዱ ከናፖሊዮን ጋር ተቀላቀሉ። እንደገና ንጉሳቸው አድርገው አከበሩት፣ አሞገሱት። ሉዊስ 18ኛ ሁለት ሶስት ጊዜ ጠንካራ ሰራዊት ላከበት። ሁሉም የተላከው ጦር ኃይል እየከዳ ወደ ናፖሊዮን ሲቀላቀል ናፖሊዮን ለንጉስ ሉዊስ የተከበርከው ወዳጄ ተጨማሪ ወታደር አትላክ፣ የሚበቃኝን አግኝቻለሁና ብሎ ደብዳቤ ልኮለት እንደነበር ይነገራል። ሉዊስ 18ኛ ናፖሊዮን በወታደሮቹ ታጅቦ እየመጣ መሆኑን ሲሰማ ከፓሪስ ፈረጠጠ። ናፖሊዮን መጋቢት ላይ ፓሪስ ሲገባ በደስታ የሚፈነድቀው ሕዝብ በትከሻው ተሸክሞት በሆታና በእልልታ ወደ ቱለሪስ ቤተ መንግስት አስገባው። ናፖሊዮን ወዲያውኑ የእርሱን ስልጣን የሚቀንሰውን አዲሱን ህገ መንግስት አሳወጀ። ለአውሮፓ ህብረት ሀገሮችም ዳግመኛ ጦርነት እንደማይከፍትባቸው ቃል ገባላቸው። የባለ ቃል ኪዳን ተባባሪ ሀገሮች ግን ናፖሊዮንን የምንጊዜም ጠላትና የዓለም ሰላም አዋኪ አድርገው ቆጠሩት። እነዚህ የአውሮፓ ተባባሪ ሀገሮች እንደገና በናፖሊዮን ላይ ለጦርነት ተዘጋጁ። እርሱስ ማን ይሆን እያየ ዝም የሚል? ናፖሊዮን 125 ሺህ ወታደር ይዞ ቤልጂየም ዘለቀ። ናፖሊዮን በዚህ ዘመቻ ተስፋ ያደረገው በዩልባቶን የሚመራውን የእንግሊዝ ጦር በማርሻል ጀብሃርድ ሸም ብሎቸር የሚመራው የጀርመን ጦር ለማጥቃት ነው። ሰኔ 16 ሊንጊ ላይ ብሎቸርን ድል አደረገው። ሰኔ 18 ወተርሉ ላይ ዊሊንግቶንን ገጠመው። ይህ የወተርሉ ጦርነት በታሪክ ምንጊዜም ሲታወስ የሚኖር ጦርነት ሆነ። በዚህ ጦርነት የእንግሊዝ ጦር እንደሚሸነፍ ተገምቶ ነበረ። ፈረንሳውያንም ድሉን በአስተማማኝ ሁኔታ ለማብሰር በሚቃረቡበት ጊዜ ሳይታሰብ በሊንጊ አውደ ግንባር ተሸንፎ የነበረው የብሉቸር የጀርመን ጦር ኃይል ዊሊንግቶንን ለማገዝ ወተርሉ ደረሰ። መጥፎ ሁኔታ የናፖሊዮን ሰራዊት በተዋጊ ቁጥር ስለተበለጠ በአሳዛኝ ሽንፈት ተደቆሰ። ናፖሊዮን ለሁለተኛ ጊዜ ወደ ፓሪስ በመሸሽ ለሁለተኛ ጊዜ ስልጣኑን ሰኔ 3 ላይ ለቀቀ። ናፖሊዮን ከኤልባ ደሴት ወደ ፓሪስ ከተመለሰ እስከ ሁለተኛ ስልጣን መልቀቂያው ጊዜ ያሉ ቀናት 100 ቀናት ናቸው። ከዚያን ጊዜ ጀምሮ በታሪክ 100 ቀናት የሚባለው መሪዎች የመጀመሪያ ስልጣን ዘመናቸው የሚገመግሙበት መነሻ ሆኖ ይታወቃል። ከዚህ በኋላ ናፖሊዮን ሳይሳካለት ቀረ እንጂ ወደ አሜሪካ ለማምለጥ ሞክሮ ነበረ። በመጨረሻ ለእንግሊዝ ካፒቴን ፍሬድሪክ ሉዊስ ፎችፎርት እጁን ሰጠ። በነሐሴ ወር ናፖሊዮን ወደ ደቡብ አትላንቲክ ወደምትገኘው የእንግሊዝ ደሴት ወደ ሆነችው ሄሊና ደሴት በግዞት ተወሰደ። በሴንት ሄሊና ደሴት አብዛኛውን ጊዜ ያሳለፈው በሕይወቱ ሙሉ ስላሳለፋቸው ጦርነቶች ታሪክ በጓደኞቹ በቃል እያጻፈ ነበረ። ግንቦት 15 1821 ዓ.ም በካንሰር በሽታ ሞተ። በደሴቷም ተቀበረ። እንደሱ ምኞት ግን ናፖሊዮን እንዲቀበር የሚፈልገው በጣም ከምወዳቸው ከፈረንሳይ ሕዝቦች መሃል ከሴን ወንዝ አፋፍ ነበር ሲል ተናግሮ ነበረ። በ1840 ዓ.ም ግን ፈረንሳይና እንግሊዝ በመተባበር ቀሪ የሆነው በድኑን ወደ ፓሪስ በማምጣት በክብር እንዲያርፍ አድርገዋል። ናፖሊዮን ሲገመገም የታሪክ ባለቤትና አፈ ታሪክም ነው። በእርሱ ሕይወት የተከናወኑ ነገሮች የብዙ ጸሐፊዎችን፣ ፊልም ጥበበኞችንና ተዋናዮችን ምናብ አሳድጓል። በዓለም ታሪክ ናፖሊዮን ታላቅ የጦር አዛዥ ነው። ግን ስልጣን የተጠማ ወራሪ ሆኖም ተስሏል። ናፖሊዮን ግን ወራሪ የሚለውን ቃል አይቀበለውም። እሱ እንደሚያስገነዝበው ግን በተቃራኒው የአውሮፓ ሀገሮችን አንድ ለዘብተኛ መንግስት አንድ ለማድረግና ፌዴራላዊ ነጻ ህዝቦችን ለመገንባት ነው ይላል። ይህ ግቡ ግን የሚሳካው ያለ ጥርጥር ስልጣኑን በእጁ አድርጎ ነው። የሆነ ሆኖ ግን እርሱ በተቆጣጠራቸው ህዝቦች ህገ መንግስትና ደንቦች በተግባር በመፈጸም፣ ፊውዳሊዝምን በማፈራረስ፣ ብቁ መንግስትን በመፍጠርና ትምህርትን፣ ሳይንስን፣ ስነ ጽሁፍን፣ ስነ ጥበብን ያበረታታ ጀግና መሪ ነበረ። ከሱ በኋላ ግን በእርሱ ስም የተነሱት ብዙ የተሳካላቸው አይመስልም። ልጁ ዳግማዊ ናፖሊዮን ምንም እንኳ አባቱ ናፖሊዮን ሁለት ጊዜ ስልጣን ሲለቅ ዙፋኑን ለልጁ ቢያስረክብም የፈረንሳይ ህዝብ አልተቀበሉትም። ልጁም በ21 ዓመቱ በሳምባ ነቀርሳ ሞተ። የወንድሙ ልጅ ሳልሳው ናፖሊዮን ፓሪስን የሚያሳድግ ስራ ቢሰራም የውጭ ጉዳይ ፖሊሲው መስፋፋት ስለነበረ በምስራቅ ሩሲያ ወዲያ ወዲህ ቢል ሳይሳካለት በመጨረሻ ጀርመንን ሲወር በቢስማርክ ኃይል ሴዳር ጦር ግንባር ላይ ተማርኮ እንዳጎቱ ግዞተኛ ሆኖ ሞተ። በመጨረሻም ስለ ናፖሊዮን ከሚነገሩ በርካታ አፈታሪኮች መካከል አንዱን ጀባ ልበላችሁና ላብቃ። ናፖሊዮን እንግዲህ እንዳየነው በጀግንነቱና በብልህነቱ ታዋቂ ነው። ይህ ሰው ከማንኛውም የጦር መሪ የሚለይባቸው የተለየ ባህሪ ነበሩት። ከእነዚህም አንዱ የተፋፋመውን ውጊያ ፊት ቀድሞ ከመምራት ባሻገር በድንገት ወደ ኋላ ተመልሶ የጦር የኋላ ደጀን ዝግጅት እንዲሁም አቅርቦቱን መሰለሉ ነበረ። ታዲያ አንድ ቀን እንደ ልማዱ ፈረሱን እየጋለበ ወደ ኋላ ዙሮ የጦሩን ትጥቅ ሲቃኝ አንድ ወጣት ወታደር ተመለከተ። በጠባቂነት የተመደበው ይህ ቃፊር ወታደር ምንም እንኳ ከውጊያው ግንባር በመቶዎች ማይል በሚቆጠር ርቀት ወደ ኋላ የራቀ ቢሆንም ጥግ ይዞ ይንቀጠቀጥ ነበረ። ምናልባትም ጠላቶቹ አጥቅተው ወደዚህ ከተጠጉ ምን እንደሚውጡ አስቦም ሊሆን ይችላል። ለማንኛውም ናፖሊዮን ወደ ወጣቱ ተጠግቶ ስሙን ጠየቀው። ማን ትባላለህ? ናፖሊዮን። ምን? ናፖሊዮን። እርግጠኛ ነህ? አዎ፣ መጠሪያ ስሜ ነው። እንግዲያውስ ወይ ስሜን መልስ ወይ እንደኔ ሁን አለው ይባላል። ናፖሊዮን ታላቅ ጀግና ተዋጊ ሆኖ ሳለ ሞክሸው ድንጉጥ መሆኑ አልወደደውም። ለምን ቢሉ የእርሱን ስም ተሸክሟል። ናፖሊዮን የተባለው ጀግና በተባለበት አንደበት ናፖሊዮን የተባለው ፈሪ እንዲጠራ አልፈለገምና። እናም ምርጫ ሰጠው፣ ወይ እርሱን መምሰል አሊያም ስሙን መቀየር። ሼክስፒር እንዳለው መሆን ወይም አለመሆን ነው የጥያቄው ቁም ነገሩ። አበቃው።